ይችላል። በቃ ከመቆየት ነው። አብረው እኮ እየሰሩ
ሰላም ሰላም፣ እንዴት ዋላችሁ? እኔ ግን አንድ ነገር ልናገር። ቅድም ጀምሬታችሁ እየሰማችሁ ነበር። By the way ሳምሪ ናት በቤቱ የገባች እንጂ ፋኒ አልገባም።
ቢቱ ነች ቤቲ። ኧረ አንዴ፣ ኧረ ሰው
አንድ ጊዜ ቤትዬ ቆይ ጠብቂያታለሁ።
አይ ቅድም ሲከራከሩ ስለነበረ ነው። ፊራ ይቅርታ።
ቆይ ቆይ አንዴ። Hello።
የለሽም።
ስልክ ገባባት ኪዲ።
በቃ እኔ ላውራና ልውጣ። እይማሽ ፊራ ምን እንደሆነ ታውቂያለሽ? ጀርመን ሀገር ላይ ማለት ነው።
ቤትዬ አንዴ ለኤዱ መልስ ልስጣት ቤትዬ አንዴ።
ጀርመን ሀገር ላይ ማለት ነው። Okay መጣች።
Yeah፣ እና ይኸውልሽ ቅድም ጀምረሽ ስለ ቋንቋ ትናገር ብዙ ነገር ስትናገሪ አንድም ጥሩ ሰው ጥሩ ነገር ስለ ፋኒ ስታወሪ፣ እኔ ፋኒም ሳምሪም ለእኔ ቤተሰቦች አይደሉም፣ እንደ ማንኛውም ሰው ሚዲያ ላይ ነው የምናውቃቸው። ግን በመጀመሪያ እራሳቸውም ሲናገሩ ካየሽ ከእናቷ ጋር በደረሰባት ችግር እሱ ጋር ገባው። ከዛ በፊት ኢንስትግራም እናወራለን፣ እንተዋወቃለን። So ከመኖር ፍቅር ጀመሩ፣ አለቀ። በዛ ላይ ደግሞ እውነት እሱ እንደምትሉት አይነት ቢሆን እኮ ለወረቀት ብሎ ወዲያው marriage አድርጎ ፈርማለት ማግኘት ይችል። አልተፈራረሙም እንዴ? ልጁ እኮ በራሱ ወረቀት ማግኘት ይችላል። እንዴት ነው ሁሉን ነገር እሷ ብቻ ቤት ውስጥ cook ሲያደርግ ልጁ
እንዴ በጣም ያልገባችሁ ነገር case የሚባል ነገር አለ አይደለ? ጀርመን ሁለት አይነት ዜግነት ካለሽ አያስፈርሙሽም።
አይ ነው አዎ።
ብትሞቺ ብትቀበሪ ወንጀል ነው፣ ወንጀል ነው። በቃ አያስፈርሙሽም። ላይ
እኔ እኮ ለምን ፈራ እሱን እኮ አልተቃወምኩም ቲጂ።
ለምን ፓስፖርት ያለው ሰው ላይ ልጅ ከወለድሽ ግን automatically በልጆችሽ ወረቀት ታገኛለሽ።
እሺ፣ ያላገኙስ እንዳሉ በ evidence ባሳውቅሽ ያላገኙ ወልደው ያላገኙ
Process አላረጉማ፣ መብታቸውን አላወቁም፣ process አላረጉም። ግን
እኔ ግን እኮ እሱን አይደለም የምቃወመው እና ቲጂ።
ብለሽ አንደኛ ኤርትራዊ ብለሽ ማለት ነው ኢትዮጵያዊ መሆንሽን ካወቁ wow በጣም በጣም ሰበብ ነው የሚፈልጉት። እና
አሁን ይሄ እኮ ጭራሽ ይኸውልሽ ቲጂ ኤርትራዊ መሆኑ ምናምን እኮ ይሄን ሁሉ detail ገብቶ እዚህ ጋር መነጋገሩ ተገቢ አይደለም።
ሌላው ደግሞ
Already ልጁ አግኝቷል ወረቀቱ።
Already እኮ እነሱ እኮ document ኡን አውቀውታል።
ግን እኔ
ይሄም official ቢወጣም ችግር የለውም። Already የእሱን case አይተውታል። ዜግነቱን እንደቀየረ ያውቃሉ። አንድ እሱ። ሁለተኛ ነገር ደግሞ time ነበረው፣ ብዙ time ነበረው ቋንቋ ለመማር። አንቺ እዚህ ሀገር ያሉትን ወንዶች
እንዴት አወቅሽ የዚህን ያህል ቋንቋ እንደማይችል?
ቋንቋውንማ ምንም ነገር አይችልም። ምንም ነገር አይችልም።
እንዲህ ስራ ይሄ ልጅ እኮ እሷ እየተማረች My God፣ እኔን አዳምጪኝ ኤደን፣ በእናትሽ አንቺ specially
አውጥቶ የሚናገረው ወንድሙ እኮ ይበልጠዋል።
መንጃ ፍቃድ ማውጣት መንጃ ፍቃድ theory ተፈትኖ ማምጣት ያቃተው ወንድ ወንድ ነው ብዬ እንትን አለ።
ኤደን ኤደን በጣም ስሜታዊ እየሆንሽ ነው።
እኔ በሆን እሷን ወደ ላይ
ግን እኮ drive ሲያደርግ እያየ ነው ነው እንግዲህ።
አንቺ የግል ጥላቻ ያለሽ ሰው ትመስያለሽ።
Drive ሲያደርግ እያየ ነው ልጁ።
የመጀመሪያ እኮ ጀርመን ሀገር ላይ የምትኖሪ ከሆነ ጀርመን ሀገር ላይ ማለት ነው ወረቀት የሌለው ሰው ቤት አይኖረውም። ከብዙ ሰው ጋር Heim ላይ ነው የሚኖረው። ሁለት ልጅ የወለዱበት እኮ ቤት ማለት ነው።
ሲቀበሉሽ ነው ቤት ለብቻ የሚሰጠው።
እናቷ ስታስወጣት ሂዳ የገባችው በፋኒ ቤት ነው። ያ ማለት ወረቀት ስላለው ነው ቤት ያለው ማለት ነው።
ለምን ተቀብለውታል? ቤት ሰጥተውታል።
የመጀመሪያ የግል ጥላቻ ይመስልብሻል። እንዴት ነው ቋንቋ የማይችለው? እንዴ ባይችል ራሱ የራሱ ቋንቋ አይደለም። የሰው ሀገር መጥቶ ነው። ቋንቋ ደግሞ perfect perfect ይችላል። Never never የግል ጥላቻ ያስመስልብሻል። የግል ጥላቻ የግል
የግል ጥላቻ እኔ ከማንም ጋር የለብኝም። እኔ የግል ጥላቻ ከማንም
ጥላቻ ስላለሽ ቋንቋ እንኳን የማይችል ወንድሙ ከሱ ኋላ በደንብ አድርጎ አላምጦ ይተፋል።
ስለዚህ ቲጂ ቆይ ቤትዬ።
ቋንቋ በደንብ አድርጎ ይችላል። ምን ሆነሽ ነው አንቺ? እንዴ ቤት እኮ ወረቀት እኔ ጀርመን ሀገር ላይ ነው የምኖረው እህቴ ልንገርሽ አይደል፣ ወረቀት የሌለው ሰው እቤት አይኖረውም።
No አይ ትዕግስት አንድ ነገር
ሁለት ልጅ እስኪወልዱ አሁን የቀየሩበትን ቤት ማለት ነው። ጂጂ ኪያ ስታባረራት ሳምሪ መታ የገባችው በፋኒ ቤት ነው። Heim ውስጥ እኮ አልነበረም። ወረቀት የለውም፣ ሁለት ዜግነት አለው። እንደዚህ ቀይሮ ምናምን እሱ መንግስት ይጠይቀዋል።
ጀርመን ሀገር ቤት የሌለው ሰው
ቤትዬ ይኸውልሽ ቤቲ ቤቲ ምን እንደሚሉ ቆይ ቆይ አንዴ ቲጂ፣ የጥላቻ ጥግ እኮ ነው ይሄ፣ የጥላቻ ጥግ።
አይመለከትሽም።
Driving license ሳይኖረው drive ያደርጋል እያላችሁ እኮ ነው እንዴ።
እንዴ driving
እንኳን ጀርመን አሜሪካ እኮ በአማርኛ እኮ
ነው መንጃ ፍቃድ ሳይኖረው
በአማርኛ ይኸውልሽ፣ ጀርመን ሀገር በአማርኛ አትችይም፣ በእንግሊዝኛ ይቻላል።
እዚህ ጋር ያልሆነ information ለሌላ
ቆይ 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 ፊሉ ጎሲሲ
ፖሊስ ነው ካማሽን የሚይዝሽ።
ቢቴ
በካሜራ ትያዣለሽ። መንጃ ፈቃድ የሌለው ሰው መኪና መንዳት ማብረር
ኧረ guys ስሜታዊ ተዋልደዋል።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ እኔ የሆነ ነገር ልናገርና ላረጋጋችሁ እስቲ አንድ ጊዜ።
ተረጋጉ። ትዕግስት ማን ያስወጣት?
ልጁ አሁን በዚህ ሰዓት እውነት እየነዳ driving license አይኖረው እየነዳ ቢሆን አማቹም አታስቀምጠውም፣ ፖሊስ ትጠራለታለች። She's waiting for this.
Thank you
She's waiting. Side አትውሰዱ። ተው አልኛ ተው።
እንዲህ ነገ ቢገናኙስ?
They are beautiful together. ልጆች አላቸው እነኚህ ሰዎች።
በመድኃኒዓለም እንደ ምን ሆና
እንዴ
እግዚአብሔር ይስጥሽ። ለምን መሰለሽ ኤደን እና ትዕግስት የሆነ ችግር አለባችሁ ልጁ በቃ የሆነ ችግር አለባችሁ።
አዎ maybe I don't know ችግራቸው ምን እንደሆነ አላውቅም።
እንደዚህ Driving license ሳይኖረው drive ያደርጋል ይላሉ።
በመረጃ ስለምናወራ ነው። ከሱም ከሷም
አንቺ የት ነው የምትኖሪው?
እስከ ዛሬ
የት ነው የምትኖሪው?
አሁን ሳምራዊት መንጃ ፍቃድ
ኤደን?
ኤደን
ማውጣት እንኳን አቅቶሃል አለች አይደለ?
የት ነው የምትኖሪው ኤደን?
አቅቶታል አቅቶታል ካልሽ ጀርመን ሀገር ላይ መንጃ ፍቃድ ሳይኖረው መኪና ማብረር
በቃ እንዴ
አይነዳም።
አይችልም።
ይነዳል።
አይችልም።
አንተ እንዴት እንደምትነዳ አለች።
የሚገርማችሁ አንድ ነገር ልንገራችሁ።
መኪና ሲነዱ
አንድ ነገር
ነገረችሽ እኮ ምስራቅ፣ ይሄ ልጅ ያለ
ትፈራ ነበረ።
ቆይ ልንገራችሁ።
መንጃ ፍቃድ still እንኳን እናንተ እንደምትሉት ቢነዳ ማለት ነው ጎማውን አስይዛ የምታስይዘው ጅጅክያ ናት።
ልንገራችሁ።
አታውቅም።
የመጀመሪያ የግል ጥላቻ
ጂጂ አታውቅም።
ለምን ተናግራለች።
አሁን ነው ከሚስጥር እየወጣ ያለው። ኧረ እኔ ጥላቻ የለኝም።
እንኳን
ሁለቱንም ወዳቸዋለሁ።
ተናግራለች፣ ልጇ ትነግራቸዋለች።
አሁን ነው በቀደም ሰማን።
ኧረ ተይ።
ኤደን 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 ወይ ፎንቃ አለብሽ ፋኒ ላይ ፎንቃ አለብሽ የሆነማ የሆነ ነገርማ ለኤድዬ።
ኧረ ተይ።
ይቅር በልሽ። እኔ ለዘበኝነትም አልፈልገው።
ወይ ለዘበኝነት እንደምን ኖረሽ ለዘበኝነት የሆነ አንቺ ራሱ ሰው ኩሽና ውስጥ ነው የምታንጎዳጉጂ።
አሁን አይ ቁም ነገር የሆነ ነገር ረጭቶብሻል።
ለዘበኝነት እንኳን አልፈልገውም ስትይ እሱ ራሱ
ይሄንን ነው አንድ ልጅ ይሄ ልጅ አሁን ስታዩት ቆይ አንድ ጊዜማ
እኔ ለምን እኔ ጋር ቁጭ ብሎ ቤተሰቤን ቤተሰቤን የሚል ሰው እንዴት ይሆናል?
ግርድና አይፈልግሽም።
አንዴ ትረጃለሽ፣ ሁለቴ
ቤተሰቡን ስለሚወድ ነው። ማንም ሰው እኮ ከሀገሩ የሚወጣው ለመርዳት ነው።
No, ቤተሰቡን ስለሚወድ ነው አይደለም። እዚህ ጋር የፈጠረውን ቤተሰብ ትቶ ሌላ ቤተሰብ ወጥቶ የሄደውን ቤተሰብ አይሆንም።
እንግዲህ እስካሁን እስካየነው ድረስ ይኸውልሽ ከመለያየታቸው እኮ የተወሰነ ጊዜ ቀደም ብለው ካየሽ birthday ውን ስታከብርለት በጣም nice ሆነው በጣም በቆንጆ ሁኔታ ነው ያከበሩት። ሰው እዚህ ጋር ደግሞ አንድ ሰው እዚህ ጋር fight ሲጣላ ሲለያይ ገባሽ? ማንም ማንንም እኔ ከባሌ ጋር ብለያይ of course የእሱን ጥሩ ነገር ላላወራ እችላለሁ፣ እሱም እንደዛ። ድረስ ግን አንቺ የምትሄጂበት መንገድ ግን ኤደን አሮኑ የሆነ ችግር አለብሽ ፋኒ ላይ። ለሰራተኝነት ላልሽው ለዚህ መልስ አልሰጥሽም ላስቀይምሽ ስለማልፈልግ።
ሄደን ግን ማለት ነው የምሬን ነው። እሱ ራሱ ለቤቱ ለግርድና እንደማይፈልግሽ ግን እራስሽንስ ጠይቀሻል?
እኔ እንደውም የሆነ አብረው ቤት ሰርተሽ ደሞዝ ሁሉ ያለባት ነው የመሰለኝ።
የምናውቃቸው ማለት ነው። ሂዱ ቆይ፣ ሁለቱንም የምናውቃቸው social media ላይ ናቸው አይደል?
ቆይ እኔ የምለው ማለት ነው ሁለታችሁም ስትከራከሩት
ሁለቱም ጥሩ ጥርመት በቃ ጥሩ ሰዎች ነበሩ። መጨረሻ ላይ ተለያዩ።
ምን ሆናችሁ ነው ግን?
ቆይ
ከፋኒም ሆናችሁ እነሱ የፈለገ ነገር ቢሆን ነገ ይገናኛሉ። እናንተ ግን ለምንድን ነው የምትጣሉት መሬት ላይ?
ያ እኮ
ያንንም አናውቅም ይችንም አናውቅም።
ይኸውልሽ አይታረቁ እስከ ማለት ደረሰች እኮ። አብረው ሁሉ ከዚህ በኋላ መሆን እንደማይችሉ ወሰነች ኤደን።
እንዴ ሃይማኖት የሌላት ሴትዮ ማለት ነው። ሲለያዩ ለማርያም ተስያለች። ማርያም የሰው ቤት የሰው ትዳር አታፈርስም። የመጀመሪያ ማለት ነው። በጣም ከእንትን የራቀ still ሃይማኖት እንኳን የሌላት አስሩን የምትጨብጥ የምትረግጥ የምትፈርጥ ማለት ነው። ለማርያም ተስዬ ልጄ የመጀመሪያ እናት ጥሩ እናት ሴት ልጇ ትዳር እንድትይዝላት ትፈልጋለች እንጂ ከትዳር አፋታ ልጆችን በትና ቤትን በትና social media ላይ ነይ ቂጥሽን አወዛውዢልኝ ምናምን፣ እሷም ጎረምሳ እያመጣች ትሸጎራለች፣ እችም ጎረምሳ እያመጣች እንድትሸጎር የምታደርግ እናት የለችም፣ በልጇ ላይ የምትቀና ማለት ነው።
ቤቲ አካሄድ፣ ቤቲ በህግ አምላክ አካሄድ አካሄድ።
እኔ በል እውነት እውነቱን ፊራ እንነጋገር። ማርያምን ነው የምልሽ። አንደኛ የግል ጥላቻ ይመስላል።
No እኛ አሁን ስለ እናትየው
አንዳንድ ሰዎች ጂጂ ኪያ እንኳን ብትናገር ሳምሪ ዩቱብ ላይም ሸቅላ ምንም ሸቅላ አምጥታ ስለምሰጣት ነው። ማንኛውም ኢትዮጵያኖች ስንሰደድ ስላለን አይደለም ስለሌለን ነው። ቤተሰቦቻችንን ልንረዳ ነው። ቤተሰቦቹን ይረዳል። ፋኒ ብቻ አይደለም፣ አንቺም ትረጃለሽ፣ እኔም እረዳለሁ። ሁላችንም ስንሰደድ ለአንድ ነፍሳችን እኮ ኢትዮጵያ ላይ አንድ እንጀራ በልተን እንኖራለን። ግን ሰው ሀገር ላይ ስንሰደድ ቤተሰቦቻችንን እንድንረዳ ነው። ቤተሰቡን ይረዳል። እኔ የእሱ ዘበኛ ያላረገውም የመጀመሪያ እሱ ዘበኛ ያላረጉም ስትይ እኔስ ለእናቱ ለቤት ለራሱ ሳይሆን ለእናቱ ለቤት ግርድና ሰራተኝነት ይቀጥረኛል ብለሽ መጀመሪያ ራስሽን ጠይቂ።
በቃ በቃ disrespect መደራረጉ ይበቃል።
ያን ስትይ No, no, no
ቤቲ
ሲጀመር ሰው ቤት የሚያስቀጥር
እራሷ ነበረች ስትናገር የነበረ የግል ጥላቻ
Okay በቃ ሁለታችሁም disrespect
አቅም አይደለም። No, no, no ብዙ
ተናገሩ።
አትደራረጉ።
Maybe
በጣም ተናዳችኋል፣ ተበሳጭታችሁ በጣም በእኔ በመረጃ ነው በእውነት ለሁለቱም እኔ ጥላቻ የለኝም።
ወረቀት የለውም፣ መንጃ ፈቃድ ሳይኖረው መኪና ይነዳል ምናምን።
Even እኮ subscribe ያደረኩትን
የሁለት ሰው አታውቁት።
ጥላቻ ያለሽ ነው የሚመስለው።
አላነሳውም። ማበረታታቸው ነኝ።
ነው የሚመስለው።
ነገርኩሽ እኮ እኔ ገና ሲተዋወቁ ነው የማውቀው። ሳምሪ እናቷ ቤት ሆና ነው እና ካየሁት ነገር ነው ከሰማሁት መረጃ ነው። ዩቱባቸውን በደንብ ነው የምከታተል። Interview ኣቸውን ሳይለቁ ሲቀር ራሱ ለምን እላለሁ ይጨንቀኛል። ሱስ ሆነውብኝ ማለት ነው። እኔ ሁለቱንም ወዳቸዋለሁ።
እኛ እኮ በፊት ላይ ጥሩ ጥሩ ባልና ሚስት እንደሆኑ ጥሩ ፍቅረኛ እንደሆኑ ነው የምናውቀው።
ጥላቻ የለብኝም። ግን ማሬ በቃ ሴት ልጅ ተበደልኩ ካለች ተበድላ ከወጣች እስክትሞት መጠበቅ የለብንም።
ከተለያዩ በኋላ እኮ ነው ጉድ የወጣ እንጂ ማለት ነው። እሺ እኔ አይመስለኝም።
ከተበደለች ያየነውን አይተን መፍረድ ነው በቃ ይሄ ነው ያለው ነገር። ግድኛ ኢትዮጵያኖች ሰው ሲሞት ብቻ ነው እንዴ የምናዝነው? በቃ ተበድያለሁ ይሄ ይሄ ነው አለች።
ሰላም ግን እዚህ ጋር እኔ ጥያቄ አለኝ ለእናንተ እዚህ
መቀበል
እዛኝ የግል ጥላቻ ታይ፣ የግል ጥላቻ ታይ፣
ላላችሁ
እኔ ባደላም ሴት ስለሆንኩ ነው ያለችውን ነው ገብተሽ አንቺ
የግል ጥላቻ መንጃ ፈቃድ ሳይኖረው ይነዳል፣ ቋንቋ አይችልም ምናምን። አንቺ ነሽ አስተርጓሚ ለሱ ለፋኒ አንቺ ነሽ እስካሁን ስትተረጉሚለት ነበር።
የለውም በቃ መንጃ ፈቃድ የለውም ብላለች። አሁን እንግዲህ እሱ መልስ ይሰጠናል አለኝ ብሎ አምጥቶ ያሳየናል።
ማን ጀርመን Europe ላይ እና አሜሪካ ማለት ነው።
ኢንሻላህ እናያለን።
ይሄ ኢትዮጵያ አይደለም፣ ገብቶሻል። ኢትዮጵያ እንኳን ተደብቀው ነው የሚነዱት። ኢትዮጵያ እንኳን በትራፊክ ትያዣለሽ።
እኮ ተደብቆ ነው አይነደው ተይዞ አላውቅም።
ገብቶሻል አይደል? የለማ ጀርመን ሀገር ላይ መኪና ሳይኖር መኪና መንጃ ፈቃድ ሳይኖር አትነጂም።
ካላገኘው አለች እንግዲህ አለች አለች። እሱ ደግሞ አለኝ ሲል መጥቶ ይነግረናል።
የሆነ ነገር ላስታርቃችሁ።
ለማንኛውም አትበሳጩ።
እስኪ ቆይ ቆይ ለሌላ ሰውም እድል ስጡ።
ችግር የለውም።
በእናታችሁ እኛ እንናገር።
ራስ አስገባሽን በአመሰግናለሁ የእኔ ቆንጆ።
አንድ አንድ እኛ የምንናገር
የኦሮሚያ ልጅ ነው፣ ጎረቤቴ ነው።
ኤደን ኤደን የሆነ ነገር የሆነ ነገር መናገር እፈልጋለሁ።
በቃ ለማንኛውም ወዳቸዋለሁ። ሁላችሁንም አትበሳጩ። Bye።
ቆይ አንድ ጊዜ ዋሴ
ስራው ቤቱን ማለት ነው
ምስራቅዬ
ወይ ዋሴ
ለገንቢ ነገር ብናውለው ጥሩ ነው። አንዳንድ ሰው ዝም ብሎ ለማበሳጨት የሚያወራ ሰው አለ። ከስር ያሉ ሰዎች እየተናኮሱ እናንተንም ክፉ አናግረው ምናምን ነገር ሰው መማር የሚችለውን ነገር እንዳይማር እኛም ጊዜያችን ከምናቃጥል ድርቅ ያለ ሰው አንድ መንገድ ብቻ የሚያስብ ሰው ሰምተን እንዳልሰማን ሆነን ቁም ነገሩን አሁን እንደ ምስራቅ አይነት ሰው እንደሚያወራው አይነት ነገር ይሄ ቁም ነገሩን ነገር ላይ ብናተኩር ጥሩ ይመስለኛል። አንዳንድ ሰው ከደረቀ ደረቀ ነው፣ ምንም ማድረግ አይቻልም። እሺ guys።
ቆይ ዋሴ አንድ ነገር ልጠይቅህ።
እዚህ ጋር ቆይ አንዳንድ ጊዜ ለሌላውም ሰው እድል ስጡ፣ እድል ስጡና የተለየ Opinion እንነጋገር።
አንድ ሀገር ላይ ነው የምንኖረው። የጀርመን ሀገር ላይ ሰዎች መንጃ ፈቃድ ሳይኖራቸው መኪና ይነዳሉ? ንገረኝ። አንድ ሁለተኛ ነገር ደግሞ ወረቀት የሌለው ሰው ጥገኝነት ጠይቀህ የመኖሪያ ፍቃድ ካልተሰጠ እቤት መከራየት ትችላለህ? እቤት ይኖርሃል ነው ወይስ Heim ውስጥ ነው የሚኖረው?
አይኖርም። Heim ነው Heim ትገቢያለሽ። ከዛ process ሽ በደንብ develop ሲያደርግ የቤት መከራየት ፍቃድ ይሰጥሻል።
አመሰግናለሁ። እና መኪና መንዳት ይቻላል መንጃ ፍቃድ ሳይኖርህ?
መንጃ ፍቃድ ሳይኖርሽ ጭራሽ የማይታሰብ ነው መኪና መንዳት።
አይ እንግዲህ ይሄንን ነው እኛ እያለ ያለ ነው። ሳምሪ ከቤቷ ስትወጣ ሁለት ልጅ የወለዱበት ቤት የፋኒ ቤት ነው። አብራ ስትኖር ነበር። ጀርመን ሀገር ላይ ወረቀት ሳይኖርህ አይደለም ቤት ውስጥ አትኖርም።
እሱን ነበር አንጠልጥለው የሚያስወጡት። እሱን ነበር አንጠልጥለው የሚያስወጡት።
ከሺዮሾ ጋር ነው።
ያን ጊዜ ሲጣሉ የእሱ ቤት ባይሆን ኖሮ እሱን ነበር አንጠልጥለው የሚያስወጡት። በዛ ላይ ደግሞ ማለት ነው ለልጆቹ ሲባል ቤቱ ሊሰጥ ይችል ነበር። ግን foul ባሰራ አንድ ሴት ማለት ነው እሷን አያስወጧትም ከነ ልጆቿ። የሆነ foul አለ እሷ የሰራችው እንጂ ዝም ብለው አያስወጧትም ነበር።
እኮ ኪራይ ቤት ነው አሁን ነው እኮ የገቡት። አሁን ኪራይ ቤት
እንዴ ኪራይ ቤት ቢሆንስ ቢሆንስ?
ቤትም ቢሆን ወረቀት
እና የከፈልኩበትን ስጨርስ ነው የምወጣው ብሎ ነው።
እናቴ የት ሀገር ነው የምትኖሪው? እናቴ ከይቅርታ ጋር መንጃ ፈቃድ አለሽ? ስንት ቋንቋ ትችያለሽ? ቤተሰቦችሽን ትረጃለሽ? እኔ እኮ ግራ ገባኝ። ሰው ላይ ዝም ብሎ መደፍደፍ። አሁንም ይኸውልሽ፣ አሁንም ገንቢ ነገር እንዳናወራና ማህበረሰብ እንዲሳሳት ለማድረግ ነው አሁን ይህች ልጅ እያወራች ያለች። ምንም ጥቅም የለውም የምታወራው ነገር።
ዋሴ No ቀድምም ጥሩ ነገር ተናግረ ነበረ፣ ግን ሁለቱ ሴቶች እየተንጫጩ የሌሎችን opinion መስማት አልፈለጉም እና እኔ መናገር ፈልጌ ነበረ።
እሺ።
እንደኔ ግን እነዚህ ሁለት ወጣቶች ተዋደው ተፋቅረው ማንም ከማንም ጥቅም ፈልጎ ሳይሆን እኛ እኮ ሁሉን social media ላይ ሌላ ሀገር ሆነን እያየናቸው ነበር አይደል እንዴ? ተዋደው ፍቅር ይዟቸው ነው ሁለት ልጅ ወልደው የኖሩት። አሁን መጣላት ሲመጣ መገፋፋት፣ ሶስተኛ ሰው በመሀላቸው አስገብተው ከተጣሉ በኋላ እንትና እንዲህ ነው እንትና እንዲህ ነው ምን አመጣው ሰው በሰላም መለያየት አይቻልም ወይ? እና ፋኒ ተጠቀመባት ለምትሉ shame on you፣ በጣም ነው የምታሳዝኑት። በእውነት ነው የምለው። ምክንያቱም በምኗ ነው የሚጠቀምባት? ምን አላትና ምኗን ይጠቀምባታል? ጥቅም የሚፈልግ ሰው ስንት አሮጊት አውሮፓ ውስጥ ገንዘብ ያላቸው ነጭ ሴቶች ሞልተው የለ እንዴ? ለምን ከእነሱ ጋር አይሆንም?
ቆይ ቆይ ትጨርስ ልጅቷ እንጂ።
አልተሳደብኩም። አልተሳደብኩም። ጠብቂያችሁ ብዙ ሰምቼ ነው መናገር የጀመርኩት። ስለ አንቺ ደግሞ አይደለም የተናገርኩት።
ትጨርስ አንዴ።
አንዴ ልጨርስና ትመልሻለሽ።
ልጅቷ ጨርስ እንጂ።
አንዴ እድሉን ስጡኝ።
እንዴ?
አሮጊት የሚለውን ስድብ አስተካኪ መጀመሪያ።
አሮጊት ብዬ አልተሳደብኩም። እኔ ያልኩሽ ስንት አሮጊት ሴቶች አሉ አውሮፓ ውስጥ ነጮች፣ ወጣት ወንድ የሚፈልጉ ነው ያልኩ። ለመጀመሪያ ለምን አትሰሚም?
እሱ የአንቺ life ነው። እሱ ላይ የአንቺ life ነው። የሳምሪ life።
ስሚ ስሚ፣ እኔ እያልኩሽ ያለሁት ፋኒ ተጠቀመባት ለምትሉ shame on you። ሊጠቀምባት አይችልም።
ብዙ አሮጊት ፈረንጆች አሉ።
መጠቀም ቢፈልግ መጠቀም የሚችላቸው ብዙ አሮጊቶች አሉ፣ ወጣት ወንድ የሚፈልጉ ነው ያልኩሽ። መጀመሪያ ስሚ እስቲ።
Thank you።
ገባሽ?
ይኸውልሽ ግን ታስረጂ አሮጊት ብለሽ አታስረጂ።
ቆይ።
እንዴ?
ላርምሽ ብዬ ነው። አሮጊት ብለሽ አታስረጂ፣ ሴቶች ብለሽ አስረጂ።
እንዴ አሮጊት ከሆኑስ?
አሮጊትነት እኮ ስድብ አይደለም እኮ። ነገ እኔም አንቺም አሮጊት እንሆናለን እግዚአብሔር ከፈቀደልን።
With you, okay?
ገባሽ? እግዚአብሔር ሲፈቅድልሽ እና እድሜ ስታገኝ ነው አሮጊት የምትሆኚው።
እሺ።
እና መጠቃቀም የሚለው ነገር እዚህ ጋር ለምን መጣ?
ይቅርታ።
እነዛን የመሰሉ ወርቅ የመሰሉ ሁለት ልጆች ወልደው
ቆይ ጥያቄ ልጠይቅሽ።
ሲቀጥል ደግሞ ማለት ነው መወያየት ያለብን ማለት ነው ከዚህ ምን ልንማር እንችላለን ነው point እንጂ
ከፋኒ ጋር አብረሽ ኖረሻል?
አንዴ እስኪ
የሁለቱ life የሁለቱ ነው።
ምንም ልንማር አንችልም። አንድ ነገር ልንገርህ፣ ምንም ልንማር አንችልም። በታሪክ ነው ልንማር የማንችለው።
የምንማረውን ቆይ አሁን live ልገባ ስለሆነ live ልገባ ስለሆነ አሁን የምንማረው እኔ አስረዳለሁ።
No ሳምሪ ብቻ ናት ይህን ህይወት ማውራት የምችለው። ዋስ I respect you you know
እኮ እንደዛ ከሆነማ አንቺም እኮ የምታውቂው ነገር የለም።
የኔ ቆንጆ አንዳንዴ የሆነ side አድርገሽ አታውሪ።
አንቺ ምንም እኮ በ social media ያየነውን ነው የምንነጋገረው።
እኔ side አድርጌ አይደለም
አንቺም ሆነ እኔ በውጭ
ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ቆይ አንድ ነገር ልንገርሽ፣
ምን ሆናችሁ ነው?
አንቺ የትም አታውቂያትም።
ቆይ እኔ ላስረዳት እኔ ላስረዳት።
መጀመሪያ ስሚ።
ይኸውልሽ አንድ ትልቅ important ነገር አለ social media ላይ። አንድ ሰው ህይወቱን አምጥቶ በፍቃዱ ከተናገረ የመተቸት፣ የመበታተን፣ የመዘረጋጋት፣ የመማር፣ የመማማር መብቱ አለን። ሰው እንዲወራበት ካልፈለገ ምንም ነገር አደባባይ አያወጣም። ብልጥ ሰው። እነዚህ ልጆች አውጥተውታል አደባባይ። እኛ ደግሞ ውጭ ሀገር ያለን ወጣቶች እንደዚህ አይነት ነገር ቢያጋጥመን፣ ሁለት ልጆች ወልደን እንደዚህ አይነት ነገሮች ቢመጡ ምንድነው ማድረግ ያለብን የሚለውን እንማርበታለን።
አንቺ ከፋኒ ጋር ኖረሻል?
ስናወራ ዋሴ
መጀመሪያውኑ አንቺ ኖረሻል? እስቲ ንገሪ። አንቺ ኖረሻል? ሌላውን አንቺ ከፋኒ ጋር ኖረሻል ብለሽ ከመጠየቄ በፊት አንቺ ኖረሻል? ምን የምታውቂው ነገር አለ? ልክ እንደኔ ከ social media አይተሽ ከመናገር ውጭ።
አይዞህ ማለት ነው። እዚህ ልንገርሽ አይደለ፣ አንቺ የምትኖሪው ዱባይ ነው። እኛ ጀርመን ሀገር ላይ ስለምንኖር ደግሞ የጀርመንን ሕግ እኩል ስለምንኖር እኛ የመጀመሪያ ማለት ነው።
ዱባይ ልኑር አሜሪካ ልኑር ኢትዮጵያ ልኑር አታውቂም።
አዎ ዱባይ የተኖረ ህጉ ከዱባይ ጋር ተመሳሳይ ነው የምትሉ ከሆነ ስህተት ነው።
መጀመሪያ
ሲቀጥል ደግሞ ማለት ነው still አሁን እንኳን የተከራዩት ቤት Sozialwohnung ሳይሆን የቀበሌ ቤት ሳይሆን የግለሰብ ቤት ነው። የግለሰብን ቤት still እንኳን የተከራየ እሱ ነው። ጂጂኪያ ስታባረራትም ደግሞ ወጥታ በሱ ቤት Meldung ተደርጋ የገባችው ሳምሪ ናት። ይሄ ልጅ ወረቀት የማይኖረው ወረቀት የመጀመሪያ በሷ ወረቀት አገኘ ለሚባለው የመጀመሪያው ልንገራችሁ፣ እዚህ ሀገር ላይ አንድ ሰው ለአንድ ሰው ሊፈርም ባሌ ነው ብላ ልትፈርምለት ማለት ነው። እሷ ሰራተኛ መሆን አለባት። የእሷ ደሞዝ ፋኒንና እሷን ያኖራል ወይ የሚለውን የጀርመን መንግስት ያያል። በዛን ሰዓት እሷ እንዳሁም ተረጂ ናት፣ ተማሪ ናት። ተማሪ ስትሆኚ ገንዘብ አይኖርሽም። መንግስት ነው የሚያስተምራት፣ መንግስት የሚረዳት።
ወጣው ሁላ ነው እንጂ መጋባት ያለባቸው። እዛ ሀገር ላይ ከተጋቡ ራሱ ላይሆን ይችላል።
ትክክል። አውሮፓ ውስጥ እኮ ሁሉም ህጉ almost similar ነው።
ከየት አምጥታ ነው እቺ ልጅ የምትፈርመው?
ደግሞ አልተጋቡም ሲጀመር።
ጂጂ ኪያ የምታወራ ኢትዮጵያና በአረብ ሀገር የሚኖሩት፣ በአሜሪካን በኤሮፕ ውስጥ የሚኖሩት ተመሳሳይ ስለሆነ ማንም አይሰማትም። ግን በኢትዮጵያና በአረብ ሀገር ውስጥ የሚኖሩትን ሰዎች ሀሰት እየተናገረች ልታሳመን ልክ ካሁን በፊት በመራዊ ላይ፣ መራዊ ነው አይደል? ሆዴ ላይ እኔ ነኝ Versicherung እንዲህ ያደረግኩለት ምናምን በእኔ Versicherung እሷ ራሱ መቼ ሂዳ ሰርታ ነው? እሷ ጡረተኛ አይደለች እንዴ? በዚህ ቁጭ ብላ
Anyway አሁን ትልቁ point ምንድን ነው?
ለዛ አልፈረመችላት።
ምንድን ነው የምንማረው ነው
መፈረም ሰራተኛ ስላልሆነች።
እዛ ጋር ቆዩ። ጥላቻሽን እዛ ጋር ቆዩ። ከጂጂያ ጋር problem ካለብሽ ጥላቻሽን እዛ ጋር ቆዩ።
ስለ ጥላቻ ምናምን እኮ አይደለም።
No፣ ከኔ ጋር never እንዳታወሪ።
ሲጀመርም እኔ እኔ እኔ
ጥላቻሽ ይኸውልሽ ከጂጂ ጋር ከሆነ ጥላቻሽን እዛ አኑሪ። እኔ ደግሞ ላስረዳሽ። እኔ wait።
ምንም የምታስረጂው ነገር የለም። አንቺ አንድ side ነሽ በጣም።
ስለሆንኩ ነው። እሺ 5 ደቂቃ ጠብቂ።
ግን ያሳዝናል በጣም። እዚህ ጋር ተጠቅሞባት ነው እንዴ?
ዝም ብለሽ ነገር የለም።
ጥቅም መጀመሪያውኑ ምንድን ነው ደግሞ family ይረዳል። Family ላንረዳ ለምንድን ነው የምንሰደደው?
ላይ እኛ መናደድ የለብንም። ዘና ብላችሁ አውሩ። እንዲ አትበሳጩ።
Family ማልረዳ ከሆነ ለአንድ ህይወቴ ለአንድ ሆዴ ብዬ ነው እንዴ ከሀገሬ ተሰድጄ ወጥቼ አውሮፓ ለአውሮፓ የምንከራተተው?
የራሳቸው ጉዳይ።
Family ልንረዳ ልንሻሻል መስሎ እየወጣ ነው። ሁላችንም family እንረዳለን እኮ ሁላችንም። እኔ family አልረዳም የሚለኝ ሰው ካለ ወይ የሚሊዮነር ልጅ ነው ወይ ደግሞ ቤተሰቦቹ በጣም well